كلمة حق يراد بها باطل، يراد بها باطل.
የሴቶች መብት መከበር አለበት። እውነት ነው። ሴቶች ከሴትነታቸው ጋር ተያይዞ የሚመጡባቸውን ብዙ በደሎች እየታዘብን ነው። እናቶች የእናትነት ክብራቸውን አጥተዋል። ሴት ልጆች ይገለላሉ። መደፈር በተደጋጋሚ ይሰማል። የሚስት ጭቆናም እንደዚሁ። ይህ በምናብ የሚሳል ሳይሆን በተጨባጭ እየሆነ ያለ እውነታና ትክክለኛ የፍትህ ልብ ያለውን ሰው የሚያሳስብ ጉዳይ ነው። ስለሆነም አዎ፣ ሴት ልጅ ለመብቷ መታገሏ ልክ ነው። ነገር ግን ልክ እንደ ወንድ ሁን ክፍላችን ሁሉ በዚህ መፈክር ውስጥም የሚታዩ ልክ ያልሆኑ ስሜታዊ አካሄዶች አሉ። በዚህ ክፍል ከወንድና ከኢስላም ጋር ተያይዘው ስለ ሴት መብት በሚል መፈክር የሚነሱ ዋና ዋና ወቀሳዎችን ከሁለቱ ጎናቸው አድርገን የምናይ ይሆናል። አንደኛ፣ ወንዶች ጨቋኝ ናቸው፣ ደፋሪ ናቸውና ሴትን ለስሜት ብቻ ነው የሚፈልጓት የሚለው ነው። በመጀመሪያ የነገሩን እውነታነት እናጽድቅ። አዎ፣ በእነዚህ መገለጫዎች የተለከፉ ስሜት ብቻ የሚገዛቸው ወንዶች አሉ። ጭካኔ የተሞላባቸውን ጥቃቶች ሴቶች ላይ የሚፈጽሙ፣ ምላሶቻቸውን ሴቶችን በቀጥታም ይሁን በተዘዋዋሪ ለመጉዳት የሚያሾሉ፣ ከዛም አልፎ በጣም በሚገርም ሁኔታ ደግሞ ሴቶች ላይ የሚደርስን እንደ መደፈር ያሉ አጸያፊ ተግባሮችን የሚቃወሙ ሰዎች comment ውስጥ ገብተው ምንም እንዳልተፈጠረ የሚያስመስሉ ስርዓት አልባ ወንዶች አሉ። ማፈር የሚባል ነገርን ማጣታቸውም አንዳንዶች ዘንድ እውነትም ወንዶች ሁሉ ያው ናቸው እንዲሉ ያደርጋቸዋል። የዚህ ወንዶችን የመወንጀል ችግሩ እንዲህ አይነት ወንዶች መኖራቸውን ማጋለጡ ላይ አይደለም፣ ከነዚህ በመነሳት ብዙሃኑን በጥቅሉ ማጥቃት ሲሆን ነው። አንዳንዶች አልፈውም ወንድ አያስፈልገንም፣ ያለነሱ መኖር እንችላለንና መሰል ተራ የስሜታዊነት ፍርዶችን ያሰማሉ። ይህ ልክ አለመሆኑን ለማሳየት አንድ ምሳሌ እናንሳ። አንድ ሀገር ላይ የጸጥታ አካላት በሙስና ወንጀል ከተሰማሩ ወይም ደግሞ መሪዎች ጥቅማቸውን ብቻ ሲያስቀድሙ እነሱን በተሻሉና መልካም በሆኑ ሰዎች ለመተካት ከሌሎች አሳቢ መሪዎችና የጸጥታ አካላት ጋር እንተባበራለን እንጂ መሪ አያስፈልገንም፣ የጸጥታ አካላት አያስፈልጉንም አንልም። ልክ እንደዚሁ ብዙ አሳቢ የሆኑ ወንዶች ባሉበትና ከነሱ ጋር መተባበር በሚገባበት ሁኔታ ላይ አያስፈልጉንም ብሎ ጠቅለል ያለ ፍርድ መስጠትም ተገቢ አይደለም። ሌላው መዘንጋት የሌለበት እውነታ ደግሞ ሴት ሆነው በዙሪያቸው ያለን የእህቶቻቸውን ከባባድ ግፎች የሚደብቁ፣ በየቦታው ለብር ሲሉ ጓደኞቻቸውን ለባለ ሀብት አሳልፈው የሚሰጡ፣ በቅናት ተነስተው የሴቶችን ሕይወት የሚያበላሹ መኖራቸው ነው። ይህ የሚያሳየን ደግሞ መጥፎነት ከጾታችን ጋር የሚያያዝ ሳይሆን በሁሉም የሰው ልጆች ክፍፍል ውስጥ የሚኖር ነገር መሆኑን ነው። በብሔር ደረጃ ሰዎች ምንም ያህል ቡድን ይዘው ቢሰዳደቡ በውስጣቸው ጥሩዎች አሉ፣ መጥፎዎችም ይኖራሉ። ሃይማኖት ላይ የሃይማኖት ተከታዮች ሁሉ ሰብአዊነት ይሰማቸዋል ብሎ የሚሞግት የለም። የራሳችን ወገን ከመሆኑም ጋር ከሰብአዊነት ተቃራኒ ሆኖ ሲገኝ ያ አካል ቡድናችንን እንደማይወክል እንናገራለን። የጾታም ጉዳይ ላይ እንዲህ ነው። እርስ በርስ በደሎችን እያነሳን ስንወቃቀስ የምናሰማው ይህንኑ በጥቂቶች ሁሉንም አትፍረዱ የሚለውን ነው። ሴትም ሆነ ወንድ አታላይና ጨቋኝ ከሆኑ ብዙሃኑን አይወክሉም። ስለዚህ አዎ፣ የሴቶች ህመም ያሳስባል። ነገር ግን ሁሉንም በመውቀስ መፍትሄ አይመጣም። ሁለተኛ፣ ኢስላም የሴት ልጅን መብት አያከብርም። ይህ ወቀሳ የሴት መብት ተሟጋች ነን በሚሉ አካላት ብቻ የሚነሳ አይደለም። ሌሎችም ከኢስላም ውጭ ያሉ ኢስላም ላይ ችግሮችን የሚፈልጉ አካላትም ጭምር የሚያነሱት ሙግት ነው። ከነዚህ ውስጥ ሁለቱን እናንሳ። የመጀመሪያው የሂጃብ ድንጋጌ ጭቆና ነው፣ ሴት የፈለገችውን መልበስ ትችላለች አይነት ይዘት ያለው ሙግት ነው። ኢስላም ከዚህ በፊት እንዳልነው ለጌታችን ትዕዛዝ እጅ መስጠት ነው። ወንድም ሆነ ሴት ስለፈለግኩ ብቻ ብለው የሚሰሩት ስራ ከህግጋቱ ከተጻረረ ተቀባይነት አይኖራቸውም። ሂጃብ ደግሞ ከትዕዛዝነትም አልፎ የሴትን ልጅ ጥብቅነት የሚያረጋግጥ፣ የዝሙትንም በር በከፍተኛ ሁኔታ የሚቀንስ ነገር ነው። የሚቀንስ የተባለው ማንኛውም መፍትሄ ሲቀመጥ ያን አልፎ ጥፋት የሚያጠፋ ስለማይቀር ነው። ስለሆነም ይህንን ሴትን ልጅ ክብሯን ከተራ ወንዶች እይታ መጠበቂያ የሆነ ትዕዛዝ ጭቆና ማለት አግባብነት የለውም። አዎ፣ ወንዱም ቢሆን አይኑን በመስበር ታዟል። በሚያደርሰው ጥፋትም የበለጠ ተጠያቂ ይሆናል። ነገር ግን በሌቦች መንደር በቸልተኝነት ንብረቱን የተበላ እንደ ሌቦቹ ከባድ ባይሆንም ተወቃሽነቱ አይቀርለትም። አንዳንድ የዚህ የፈለገችውን ታድርግ ተሟጋቾች ግን አንድ ትዝብት ውስጥ የሚጥላቸው ነገር አለ። ሴት ልጅ ፈልጋ ሂጃብ ስትለብስና ስልጣን ላይ ያሉ አካላት ደግሞ በሚከለክሏት ጊዜ ያ ጩኸታቸው ዝም ማለቱ ነው። ምናልባትም እውነተኛ ትግሉ ጸረ ሂጃብነት ወይስ ነጻነት የሚለውን ጥያቄ ያስነሳል።
ሌላኛው ወቀሳቸው ደግሞ ከመሕረም ጋር ተያይዞ የሚያነሱት ነው። ሴት ልጅ ረጅም የሆኑ ጉዞዎችን ለማድረግ ስታስብ የቅርብ ዘመዶቿ አብረዋት መሆን አለባቸው፣ እንደዚሁም በትዳርም ጊዜ የነሱ ፍቃድ ያስፈልጋታል የሚለውን ይዘው ኢስላም ሴት ልጅን ከፍላጎቷ የሚያግድ አድርገው ይስላሉ። ይህ አይነቱ ሕግ ሲተገበር ለየት ባለ መልኩ እነዛን ዘመዶች የሚጠቅም ነገር ስላለ አይደለም። ይልቅ ሴቶች ራቅ ብለው ሲሄዱ የሚኖሩ የጋጠ ወጦችን ትንኮሳ ለመጠበቅ ቅርብ የሆኑ ዘመዶች የተሻሉ በመሆናቸው ነው። እንደዚሁም በትዳርም ጉዳይ ብዙ በማታለል የተካኑ ወንዶች ያለምንም ብቁነት በሽንገላ ብቻ እንዳይወስዷት የሚያደርግ ሕግ ነው። በእነዚህ ሕጎች ላይ ልክ እንደ ሌሎቹ ሁሉ ድንበር አልፈው ሴትን ልጅ ለማሰር የሚፈልጉ፣ ትዳርን ለጥቅማቸው የሚያመቻቹ ካሉም የሚወገዙና ተጠያቂዎችም ይሆናሉ። በእነሱ ፍላጎት ብቻም ያለ ፍቃዷ መዳርም ፈጽሞ የተከለከለ ነገር ነው። ታዲያ ይህ ከመሆኑ ጋር ላለመቀበል ቢዳዳን ራሱ ሕጉ ሴትን ለመጨቆን ነው ማለት ምክንያቱን ካለማወቅ ወይ ደግሞ የራስን ሐሳብ በተሸፋፈነ ሙግት ማቅረብ ይሆናል። ደፋሪ በዝቷል፣ ወንዶች አጥፊ ናቸው እያልን ኢስላም ሴቶችን ዘመዶቻቸው ከመጥፎና አታላዮች እንዲጠብቁ ሲያዝም ጭቆና ነው ማለት ከታማኝነት የራቀ እይታ ነው። ሕግጋቱ በስርዓት እንዲተገበሩ መጣር እንጂ ጭፍን ወቀሳ አያዋጣም። ሶስተኛ፣ ወንዶች ምን መሆን እንዳለብን ሊነግሩን አይገባም፣ የፈለግነውን የመሆን መብት አለን የሚል ነው። እንዲህ ያሉ እሳቤዎች በቀጥታ ከኢስላም ዋነኛ የመተዋወስ አስተምህሮ ጋር የሚጋጩ ናቸው። ሙስሊሙ ኡማ በዙሪያው ካሉ ሰዎች ጋር የመተዋወስ ኃላፊነት አለበት። ስርዓት ባለው መልኩ ወንድ ሴትን ብቻ አይደለም፣ ሴትን ብትሆን ወንድ የሳተውን ነገር ማስታወስ የግድ ይላታል። ድሃ ሀብታምን፣ ሀብታም ድሃን፣ ጥቁር ቀይን፣ ቀይ ጥቁርን፣ ታላቅ ታናሽን፣ ታናሽም ታላቅን በመልካም ማዘዝ ከመጥፎም የመከልከል ኃላፊነት አለባቸው። አንዳቸውም ተቃራኒ ሊመክረኝ አይችልም ብሎ በጥፋቱ መዝለቅ አይችልም። እንዲህ አይነት ሰበቦች ከጀርባቸው ምናልባት ራስን ከፍ የማድረግና በነፍስያ የመፈተን ስጋት ይኖርባቸዋል። ታማኝ እስከሆነን ድረስ የምናየው የመጡልንን ማስረጃዎች እንጂ ጾታውን ወይም አቋሙን አይደለም። አዎ፣ በስሜት እንዲሆኑ እንዲህ አትሆኑ እያሉ ዲኑ የራሳቸውን ህግጋት ማስፈጸም የሚያስመስሉ ማንኛቸውንም አይነት ሰዎች አይ ልንል ይገባል። ነገር ግን ይህ ፉከራ ከሐቅም የሚያስታውስ መሆኑን የሚያሳዝነው። በመጨረሻም ወንድ ሁንና የሴት መብት ከሚለው ርዕሳችን ጋር ተያይዞ የጋራ የሆኑ ነጥቦችን በማንሳት እንጠቅለል። አንደኛ፣ ስሜታዊ አንሁን። ስሜታችን ፍትሃዊ የመሆንን ዓላማ ወደ ባዶ ክርክር ወይም ጠብ እንዳይቀይረው መጠንቀቅ ያስፈልጋል። መፈክሮቹ ጥሩ ቢመስሉም ለሚዲያ ትኩረት ብቻ ሲባል ከተፈጠሩ አጠቃቀማቸው ጎጂ ይሆናል። በዓለማችን ብዙ ቦታዎች ላይ መብትን ለማስከበር በሚል የተጀመሩ የጎሳ ልዩነቶች ድንበር አልፈው በመበዳደል የእርስ በርስ ግጭት ሆነዋል። ስለሆነም ማንኛውንም ግብ ለማሳካት ስናስብ ሰላማዊ ከመሆን ጋርም ቢሆን የተሻለ ነው። ምክንያቱም ግቦች የሚበላሹት ስሜታዊ በመሆን ለበቀልና ብሽሽቅ ብቻ መሆን ሲጀምሩ ነው። ይህ ደግሞ ተጨባጭ ስራ ሳይሰራ ተሰዳዳቢዎች ትልቅ የፍትህ ዘብ ተደርገው እንዲሳሉ ያደርጋል። ሁለተኛ፣ ታማኝና ግልጽ እንሁን። ማንኛውም መልካም የሆነ እንቅስቃሴ ሲጀመር በተመሳሳይ መፈክር ተደብቀው ጥፋታቸውን በዛ ትግል ውስጥ በመሸፈን የሚንቀሳቀሱ እንዳሉ ግልጽ ነው። በታማኝነትና ግልጸኝነት ትክክለኛ ግቦችን ብቻ እንደምንፈልግ ካልተናገርን ሰዎች ቢወቅሱንም ለምን ወቀሱን ማለት አንችልም። የተሻለው ከትግላችን እኩል ተያይዘው የሚመጡ ጥፋቶችንም ማውገዝ ነው። ካልሆነ ግን ከአጥፊዎች መመደብና ጥረታችንን መዳከሙ አይቀሬ ነው። መፈክራችን ዋነኛ የአጥፊዎች መታወቂያ ከሆነም መቀየሩ የሚጎዳው ነገር እስከሌለ ድረስ ብንቀይረውም የተሻለ ነው። ሶስተኛ፣ ጠቅለል ያለ ፍርድ አንስጥ። ባለንባቸው የተለያዩ ምድቦች ውስጥ ልክ እንደ ጾታ፣ ብሔር፣ ሀገር ሁሉ መጥፎዎች ካሉና በዛ ውስጥ ስንካተት ሁሉንም በአንድ አትፈርጁ እንደምንለው ሁሉ እኛም በሌሎች ጥፋት ሁሉንም ለመጠቅለል መቸኮል የለብንም። በዚህ ከሩቅ ሆኖ ወንዶች እንዲህ ናቸው፣ ሴቶች እንዲህ ናቸው ተብሎ በሚደረግ የጅምላ ፍርድና መወቃቀስ የሚጠቀሙት በዳዮችና የብሽሽቁ ጠንሳሾቹ ናቸው። በዳዮቹ የሚገባቸውን ትኩረት በማጣት በጥፋታቸው ይቀጥላሉ፣ ወይ ደግሞ ጠንሳሾቹ ትኩረት በማግኘት ገንዘብ ይሰራሉ። ምናልባት ለነሱ ይህ ምቹ ስለሚሆን እኛንም በዛው መወቃቀስ ውስጥ እንድንዘልቅ እያደረጉን ይሆናል። ሰዎች ትክክለኛ ዓላማ ከሆነ ያላቸው ተሰባስበው ተፈላጊውን ወንድነት ማምጣትና የሴት መብት ማስከበርንም ሳይጋጩ አብረው ማስኬድ የሚችሏቸው ነገሮች ናቸው። አራተኛ፣ ከማን ጋር ትግላችሁን እንደምታደርጉ ለዩ። ክብሯን ከጣለች ሴት ጋር ከእስላማዊ መርህ ሳይጋጭ ስለ ሴት መብት ወይም ፌሚኒዝም እታገላለሁና እዛም እዚህም ከሴት ጋር ከሚጨማለቅ ደዩስ ወንድ ጋር ወንድነትን አስመልሳለሁ ማለት ልክ ሕፃናትን ከሚጨፈጭፍ ጨቋኝ መሪ ጋር ሰብአዊ መብትን እንደመታገል ወይም ደግሞ ከአቡ ጀህል ጋር ተውሂድን ለማስፋፋት እንደመጣር ነው። አዎ፣ በብዙ የሐሳብ ልዩነት ውስጥ ሆነን የጋራ በሚያደርጉን ነገሮች የምንተባበራቸው ሰዎች ይኖራሉ። ነገር ግን ችግራቸው ወይም ልዩነታችን በምንታገልበት ጉዳይ ላይ ከሆኑ ሰዎች ጋር አብሮ መጓዝ የጥፋት መንገዳቸውን የበለጠ ማቅለልና ጥፋታቸውን መደበቂያ ይሆናል። አምስተኛ፣ መመሪያችን ኢስላም ነው። ማንኛውም ትግል ወይም መፈክር ሲመጣ የምንዳኘው አላህ መመሪያ አድርጎ ካወረደልን ከኢስላም አንጻር ነው። ከገጠመ አብረን እንጓዛለን፣ ካልገጠመን እንተወዋለን። ትክክለኛን ኢስላም ብንተገበር ራሱ ሌሎች መፈክሮችና ትግሎች ባላስፈለጉን ነበር። እውነተኛ ፍትህ ያለው በስሜታችን ውስጥ ሳይሆን በዋህይ ውስጥ ነው። አርአያችንን ሰሐቦችና ሰሐቢያትን አድርገን በያለንበት የህይወት መስክ ላይ ኃላፊነታችንን እንወጣ። አላህ ያግዘን፣ ከጾታም ይሁን ከሌሎች የወገንተኝነት ብሽሽቆች ያርቀን፣ ለሐቅ የምንቆም ያደርገን። መልካም ንግግር ጥፋት ተፈልጎባት
كلمة حق يراد بها باطل، يراد بها باطل.
ይቀጥላል።